የዘንድሮውን በበጎ አድራጎት ዘርፍ በተቋም ተሸላሚን screen ላይ እንመልከት።
የአእምሮ ህሙማንና በሱስ የተጠቁ ወገኖችን ለመታደግ ቆርጣ የተነሳች ልበቀና ናት። እሷ ልጆቼ ስትል ትጠራቸዋለች። በተለያየ ምክንያት በሱስ አሊያም በአእምሮ ህመም ታመው ለማገገም ከተለያዩ ቦታዎች በማዕከል ውስጥ የሚገኙ ወገኖቿን ይመለከተኛል የተሰኘ በጎ አድራጎት ድርጅትንም መስርታለች። ይህቺ መልካም ሴት በዚህ ተቋሟ ብዙዎች አዲስ ህይወትን እንዲጀምሩ ምክንያት ሆናለች፣ እየሆነችም ነው። የዛሬ ተሸላሚያችን የይመለከተኛል በጎ አድራጎት ድርጅት መስራችም ነች።
የአራተኛው የጣፋጭ ሕይወት ሽልማት በበጎ አድራጎት ዘርፍ በተቋም ደረጃ የዘንድሮው ተሸላሚ እንደተመለከታችሁት ብዙ ጓደኞቻችን፣ ብዙ ጎረቤቶቻችን፣ ብዙ ወንድሞቻችን ከኛ እኩል ጀምረዋል። በርካቶች ግን በሱስ ምክንያት ቀርተዋል። እነዚህን ወጣቶች ለመታደግ ከምትኖርበት ሀገር መጥታ ዛሬ ትልቅ ስራ እየሰራች የምትገኝ ድንቅ ሰው ናት። ይመለከተኛል በጎ አድራጎት ድርጅት በጭብጨባ ወደዚህ መድረክ ጋብዙልኝ። ይመለከተኛል በጎ አድራጎት ድርጅት።
እንደምን አመሻችሁ። በመጀመሪያ ፈጣሪን አላህ ሱብሓነሁ ወተዓላ
በዚች በምወዳት ሀገሬ ላይ ከስደት ተመልሼ ህፃን ሆኜ ከማውቃቸው እነ ሳሚ ሰራዊት የምወዳቸው አርቲስቶች መሀል ቆሜ ይሄን የመሰለ ተሸላሚ ሽልማት እንዳገኝ ስላደረገኝ አላህዬን በጣም አመሰግነዋለሁ። በመቀጠል ይሄ ሽልማት በግሌ ቅድም እህቴ ሰላም እንዳለችው ለእኔ ይገባኛል ብዬ አልልም። ግን እነዚህ ወጣቶች ይህን አስበው ስለሸለሙኝ እያመሰገንኩ፣ ግን ይህ ሽልማት የሚገባት አንዲት ታላቅ ሰው አለችና ፈቃደኛ ከሆናችሁ የኔ ዛሬ እዚህ ቦታ መድረስ በተለይ ሀገራችን ኢትዮጵያ ውስጥ በሱስ ከወደቁ ወጣቶች ጀርባ ሆኜ፣ በአእምሮ ከተጠቁ፣ ሰው ካገለላቸው ወጣቶች ጀርባ ሆኜ እንድሰራ፣ ከሰለጠነው ሀገር መጥቼ ድህነትን ሳትፈራ ከጎኗ ሆኜ እንድሰራ የፈቀደችልኝ እናቴ መሀል ያለችና ለእሷ እንድጋብዛት ወይም ደግሞ እንድሸልሙልኝ ከተቻለ እማዬ ወደዚህ ብቅ በይና ሳሚ ብትሰጥልኝ ደስ ይለኛል። ለእናቴ ሳሚ ወደ መድረክ ከይቅርታ ጋር። ለእናቴ ሸልሙልኝ። እሺ፣ ይሄ ሽልማት ይገባታል። እሜ ተቀበይ። እሺ፣ አመሰግናለሁ። Thank you። መልእክት ማስተላለፍ ከፈለግሽ 1 ደቂቃ ነው ያሉኝ። 1 ሰከንድ ላንቺ፣ 1 ሰከንድ እሜ። Thank you በይ። አመሰግናለሁ በያቸው።
እሺ፣ አመሰግናለሁ። ማሻላ ደስ ትላላችሁ።
Wow፣ ሁላችሁንም ከልብ እናመሰግናለን። ክበሩልን።